ውዶቼ፣ እስከ መጨረሻ ብትከታተሉኝ የተመረጠ ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን በሰላም በድጋሚ ተገናኘን። እናንተ ጋር እንዴት ነው? ሁሉ ነገር ሰላም? አላህ ሰላም ያድርጋችሁ፣ በያላችሁበትም አላህ ይጠብቃችሁ። የዛሬ ቪዲዮአችን በቀደም live በገባውበት ጊዜ ስልክ ቁጥሬን ጠይቃችሁኝ comment ስር ሰቅዬ ነበር፣ pin አድርጌላችሁ ነበረ። እንደዛውም ደግሞ በርካታ ልጆች በውስጥ መስመር ከተለያዩ ቦታ ተደዋውለን ተገናኝተናል። በጣም ደስተኛ ነኝ አልሐምዱሊላህ። ተመሳሳይ የሆኑ ጥያቄዎችን ጠይቀውኛል። ከነሱ ጋር ያለውን ነገር ጨርሻለሁ። መላክ ያለብኝን ፎቶውን ያወራነውን አውርተን share ተደራርገናል። ግን ተመሳሳይ ሲሆን comment ስርም ያ ጥያቄ ሲመጣ እንደዚህ ይዤላችሁ መጣሁ ማለት ነው። እንደምትወዱት እንደምትጠቀሙበት ባላህ ፍቃድ ተስፋ በማድረግ በጣም ጥሩ ቅባቶች ናቸው። ያው በቀደም ስለገዛሁት ቀላቅዬው አጉድዬዋለሁ፣ አንዴ ተጠቅሜያለሁ። ሆኖም ግን እቃው ስላለ ለምን አላሳያችሁም ብዬ አመጣሁት። ምናልባት አካባቢያችሁ ካለ፣ ውድም ከሆነ እኔ እንደማስበው ከሆነ በጣም እንዲህ ስናየው በጣም ብዙ ቅባቶች ይመስላሉ። ይሄኛው እንደውም ቅባት አይደለም፣ ስለወደድኩት እግረ መንገድ ላሳያችሁ ነው። እኚህ እንግዲህ የጭቃ ቅባቶች ናቸው። ይሄንንም ስለወደድኩት ላሳያችሁ ነው። እነዚህ ናቸው፣ ትናንሾቹ ናቸው። በቀደም ገዝቼ ያሳየዋችሁ ማለት ነው። እና ሁሉንም አሳያችኋለሁ። ማለት የምፈልገው ነገር ይሄ ቅባት ፀጉርን ወዲያው ሉጫ ያደርጋል፣ ወዲያው ያሳድጋል፣ ወዲያው እንዲህ ያደርጋል ማለት አይደለም። የዚህ ቅባት ዓላማ ወይንም ደግሞ ልነግራችሁ የምፈልገው ነገር ጥሩ የሆኑ ይዘቶች አላቸው። ጥሩ የሆኑ ለፀጉራችን ጠቃሚ የሆኑ nutrition ኖች አላቸው፣ ወይንም ምግብነት ጠቃሚ የሆኑ ቫይታሚንሶችን፣ ቫይታሚን C፣ ቫይታሚን E፣ ቫይታሚን B፣ ቫይታሚን D፣ ጠቃሚ የሆኑ በጣም በጣም በፕሮቲን የበለጸገ ቅባት አለ። Antioxidant አለው። ሲቀላቀሉ more ለቆዳችን፣ ለፀጉር አይደለም፣ ፀጉር እስከ ጫፉ ድረስ እንደ ሌላ ቅባቶች የሚቀቡ ሳይሆኑ ቆዳችንን ንጹህ በሆነ ቆዳ ላይ ቀብተን ከተወሰኑ ሰዓታት ወይንም ደግሞ በተመቸን ሰዓት ሌላ ቅባት ሳንደጋገምበት የምናለቀልቀው essential oil ኦች ናቸው። ውድ ነው ብላችሁ የምትሉኝ ከሆነም በጣም ውድ አይደሉም። ምናልባት ለእናንተ ውድ ከሆነ፣ እኔ እንደማስበው ከሆነ በየወሩ በሳምንቱ የምንገዛው ቅባት አይደለም። በአመት አንዴ ብቻችሁን ከሆናችሁ በተለይ፣ ሁለትም ከሆንም በአመት ሁለቴ ብንገዛው ነው ከበዛ ማለት ነው። አንዴ እንቀላቅለዋለን። ቆዳችንን ብቻ ነው የምንመግበው። ጥሩ የሆነ ፀጉር እንዲበቅል፣ ለቆዳችን ጤንነት፣ ለተጎዳ ፀጉር፣ damage ለሆኑ damage እንዳይሆንም ደግሞ ዛላው ጠንከር ያለና ጥሩ የሆነ አበቃቀል እንዲበቅል ያደርግልናል። በምግብነት የምናገኛቸውን የተለያዩ ቫይታሚንሶችን በዚህም ደግሞ ወደ ቆዳችን እንዲገቡ ንጹህ ቆዳ ላይ የምንቀባው ቅባት ነው ማለት ነው። ወሬ ሳላበዛባችሁ ወደ እንትኑ እንሄድ ማለት ነው። በቀደም ወደ ገዛሁት ከዛ በኋላ እንደ tip ከማበጠሪያም ጀምሬ እንደ tip ልንገራችሁ። እኔ የምጠቀመው እንደዚህ አይነት ማበጠሪያ ነው ለልጆቼም። የሀያት ፀጉር በጣም ሉጫ ነው። ስቀባት ምናልባት ሌላ ቪዲዮ ላይ ይህንኑ ቅባት ስቀባት አሳያችኋለሁ። ምንም አይነት ለልጆች የማይሆን አይደለም። 3 ዓመት አልፏታል። ትቀባለች በሳምንት አንዴ ከታጠበች በኋላ። ከዛ በኋላ ትንሽ ቆይቼ በውሃ ብቻ ለቀልቀዋለሁ። እንደዚህ አይነት ማበጠሪያ ተጠቀሙ። ሉጫም ሆነ ከርዳዳም ሆነ ዘርዘር ያለ፣ ጫፉ በጣም ስለት የሌለው በጣምም ዱልዱም ያልሆነ፣ ማሳጅም እያደረገ ፀጉራችንን ሳይጎዳ ያበጥራል እና ማበጠሪያችሁ ላይ ትኩረት አድርጉ። ነጭቶም የሚያወጣብን እንዳይሆን ጠቅጣቃም እንዳይሆንባችሁ። በመቀጠል ወደ ቅባቶቹ ስንሄድ ወደ አምስት ቅባት ነው የገዛሁት። ከነሱ ውስጥ ይሄኛውን ሁላችሁም የምታውቁት ይሄ ነው። ወይንም ደግሞ ፎቶውን አነሳና ሁሉንም እዚሁ ላይ ለጥፋለሁ ማለት ነው። ይሄኛው lavender ወይንም ደግሞ ወይነ ጠጅ ነው መሰለኝ። Lavender ማለት original ከጃማይካ የመጣ black castor oil ነው ወይንም ደግሞ castor oil የጉሎ ዘይት ሆኖ በጣም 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 ከምላችሁ በላይ በጣም ወፍራም፣ በጣም ፀጉርን ያሳድጋል ከሚባሉ ይታያችኋል። በጣም ወፍራም ነው።
ይታያል። በጣም ወፍራም ነው፣ ልክ እንደ ማር ማለት ነው። እና የጉሎ ዘይት ፀጉርን የማሳደግ እድሉ በጣም ሰፊና የተመሰከረለት ነው። More search አድርጉ እናንተ። ይሄ እንግዲህ እንዳያችሁት በ lavender የተሰራ ነው። የተለያየ አለ። ይሄኛው castor oil ኡ ከ lavender የተሰራ ነው ማለት ነው። እየተሰራ ስላችሁ ጉሎ ዘይት ሆኖ lavender የተቀላቀለበት፣ ሽታው እሱን ይላል። Lavender ም ደግሞ ለፀጉራችን ወይነ ጠጅ ጥሩ ነው ሲቀላቀል። ይሄኛው tea tree oil ነው። ጥቅሙም አጠቃቀሙ ሁሉ ነገር እላዩ ላይ አለ። Tea tree oil ን ከሁሉም ጋር ስንቀላቅለው tea tree oil በትንሹ የሚቀላቀል ነው። ከገዛችሁት በኋላ ግን ሁሉም instruction እላዩ ላይ አለ፣ direction ኑ እንትን ላይ ማለት ነው፣ label ኡ ላይ አለ። ይሄኛው ደግሞ jojoba oil ነው። ይሄኛው ከሁሉ የበለጠ ረከስ የሚለው ነው። Jojoba oil ም ለፀጉራችን soothing scalp ይላል። ቆዳችንን እንዲቀላጠፍ፣ እንዲስማማው፣ እንዲመቸው ቆንጆ ለቆዳ ተስማሚ ነው። ከዛ ደግሞ hydrate ያደርጋል፣ ፀጉራችን እንዳይጠማው፣ እንዳይደርቅ። ዘይት የሚፈልግ ፀጉር ካለ ለእንደዛ አይነት ፀጉር፣ በጣም ለደረቅ ፀጉር ማለት ነው። Light non greasy ይላል። ልጥፍ የሚል፣ ልክ እንደ ቫዝሊን ዝም ብሎ ልድፍ የሚል አይደለም። በቀላሉ የሚለቁ ቅባቶች ናቸው። ይሄኛው ደግሞ ያው እንደምታዩት ነው። ከ shea ነው። Shea moisturize ቅባት ነው። በርካታ የሆኑ vitamin E ያለው multi tasking oil ነው። Rich in vitamin E and omega 3 fatty acid አለው። እና የመጨረሻው እቺ ቅባት ነች። ይሄ ቅባት ነው። ሌላው የጭቃ ምናምን አለ፣ ግን እንደ essential oil የምንጠቀመው ይሄ hair growth oil ይላል። Essential 17 in 1፣ 17 ቅባቶች በአንድ የተቀላቀለ ቅባት ነው። ይህንን እንግዲህ ብዙ ጊዜ ጨርሼዋለሁ። ይሄም እሱ ራሱ ነው፣ ግን ይሄኛው ያው ያልተቀላቀለ ነው። ይሄኛው ደግሞ ቀላቅዬበት፣ አሁን ያሳየዋችሁን ቀላቅዬበት የምቀባው ቅባት ነው። ፎቶው ላይ ማየት ትችላላችሁ። ያሳየዋችሁ ቅባቶች በጣም ቆንጆ ቅባቶች ናቸው። ለፈጣን የፀጉር እድገትም፣ ፈጣን ስላችሁን ቅድም እንዳልኩት ወዲያው ያረዝማል ሳይሆን ይረዳዋል። ቀስ ብሎ የሚበቅል፣ ቀስ ብሎ የሚቀየር ፀጉር ከሆነ በፍጥነት የተወሰነ ያህል ይረዳዋል። እናም ደግሞ በቀላሉ ተሰባብሮ ፀጉራችን ተነጫጭቶ እንዳናጣው ያደርገናል ማለት ነው። ስለዚህ ይሄ ቅባት እንግዲህ search ብታደርጉት essential 17 oil የሚለውን hair growth oil ነው። ጉግል ላይ አለ። ስለ ራሱ ማንበብ ከፈለጋችሁ፣ ማዘዝ ከፈለጋችሁ ደግሞ አማዞን ላይም አለ። እኔ የገዛሁት ከ Target store ነው ማለት ነው። ሌላኛዎቹ እንግዲህ እነዚህ ሶስቱ ናቸው። Jojoba oil፣ tea tree oil እና ያንን የ shea ውን አሳይቻችኋለሁ። እነዚህን ነው ቀላቅዬ ሲመቸኝ hot አድርጌው hot oil treatment፣ ሳይመቸኝ ግን እውነት ለመናገር እንደዛው በታጠበ ቆዳ ላይ እቀባዋለሁ ማለት ነው። ንጹህ የሆነ ቆዳ ላይ ሲሆን ወደ ውስጥ ገብቶ የመጥቀሙ ጉዳይ እድሉ ሰፊ ይሆናል። አላለቀም፣ ቆይ ላሳያችሁ። ይሄ የልጆች ነው፣ ግን እግረ መንገዴን ለነሱ ብዬ ገዝቼ ስጠቀመው ለፀጉራችን፣ ቆዳችን ላይ አይደለም፣ condition ያደርገዋል ፀጉርን እና በጣም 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 ለፀጉር ጥሩ ነው። እንዲበጠር፣ እንዲለሰልስ፣ እንዲታዘዝ እና እንዳይደርቅብን ጉልበት እንዲኖረው ይረዳዋል ለፀጉር። እኔ ወድጀዋለሁ። ምናልባት ከወደዳችሁት ይሄንን shea የፀጉር ክሬም ብትገዙ በጣም በጣም ጥሩ ነው፣ ደስ ይለኛል። ከዛ ካያችሁት በኋላ ትነግሩኛላችሁ፣ ለራሳችንም ማለት ነው። ፕሮቲን እና neem oil አለው። Curly shine ይላል። Coconut and hibiscus አለው። እሱ እንደ ቅባት ነው። ሌላኛው ቅባት ይሄንን ሁሌ የምቀባው ቅባት ነው፣ ለፀጉር ማለት ነው። ቆዳችን ላይ ለፀጉር ነው የሚለው፣ ለፀጉር ቅባት ነው። እንደ ጭቃ ቅባት ነው። እንደዚህ አይነት ነው። እንግዲህ ስናየው ምናልባት ይሄ ይሄ ስላችሁ የበዛ ሊመስላችሁ ይችላል። ቅድም ያሳየኋችሁ essential oil ኦች ስለሆኑ ቀስ ብለን በሳምንት አንድ የምንቀባው ነው። ይሄ ደግሞ ባስፈለገ ሰዓት ሁሌ ተቀብተን መታጠብ የማያስፈልግ፣ ስንፈልግ ብቻ የምንታጠበው፣ ለምን ቆዳችንን አንቀባውም፣ ፀጉርን ብቻ ስለሆነ። ሌላኛው የፀጉር conditioner ከጠየቃችሁ ይህንን conditioner በጣም የወደድኩት ነው። ምናልባት ካገኛችሁት ወይ ደግሞ history ላይ ላሳያችሁ። ደስ የሚል ሽታው ሳይሆን ፀጉርን በጣም protect የሚያደርግ ጥሩ ሆኖ አግኝቼዋለሁ። እናንተ አካባቢ ካለ ልጨርስም ደርሻለሁ። እንደምታዩት ባዶ እየሆነ ነው። ብትሞክሩት ካልገዛችሁት ምናልባት ማለት ነው። ገዝታችሁ ካልተስማማችሁም እንደ ፀጉር ሊለያይ ይችላል። እኔ በጣም ወድጄዋለሁ። ይሄንን ይመስላል። ለልጆች የምገዛቸው እነዚህን ነው። የታወቀና በጣም ጥሩ ነው ለልጆች ማለት ነው። በዛውም ከፈለጋችሁ እነዚህን brand ነው። ይሄም የራሱ ሆኖ ያው ለእኛም ይሆናል ይሄኛው፣ ይህም ለእኛም ይሆናል። ግን ይሄኛውን የተጠቀምኩት ሻምፑ ይሄ ነው። Kristin Ess የሴት company ነው። ሊያልቅ ነው almost። Oily shampoo ነው። ፀጉርን ድርቅ አያረግም። ዘይት አለው የራሱ የሆነ እንደ ልክ conditioner ነው እና ፀጉርን የማይጎዳ ጥሩ ከተጠቀምኳቸው ውስጥ ይሄንን የወደድኩት ልሞክረው ብዬ ገዝቼ የወደድኩት ነው። የመጀመሪያ ነው። ልጨርሰው ነው ግን እና ጥሩ ሻምፖ ነው። ምናልባት ካልሞከራችሁት ጨርሳችሁ የትኛውን ሻምፖ ልግዛ፣ የቱን ልምረጥ ብላችሁ ካሰባችሁ Kristin Ess ን ብትገዙ እና ብታዩት ደስ ይለኛል። I hope እንደምትወዱት ተስፋ አድርጋለሁ። ጥሩ የሆኑ የተቀመመበት ingredient ኦች ያልበዛ የተወሰነ ነገር ብቻ የተቀላቀለበት ነው። Conditioner አለው፣ leave-in conditioner አለው፣ ቅባት አለው እና እኔ ግን ይሄንኑ ብቻ ነው ገዝቼ የሞከርኩት። ከፈለጋችሁ ገዝታችሁ እዩ ትላችኋለሁ። ይሄንን ይመስላል። ባላህ ፍቃድ እንደተጠቀማችሁበት ተስፋ አደርጋለሁ። ይሁን በሌላ ቪዲዮ እስከምንገናኝ ጥሩ ነው ጠቃሚ ነው ካልኩኝ ከሁሉም ነገር የሚያሳይ ቻናላችን ነው። እስከምንገናኝ ድረስ በኋላ የፀጉራችንን ማንነት ምን አይነት ነው፣ ምን ይጠላል፣ ምን ይወዳል የሚለውን እንወቅለት። ከዛን የቻልነውን እናድርግ። ጥሩ እንቅልፍ እንተኛ፣ ውሃ እንጠጣ። ይህንኑ ነው የምላችሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።